ሀሳቧን በአልጀዚራ ላይ ያጋራችው ባንቻለም ደሳለኝ በአፍሪካ የ MIS Reproductive ዳይሬክተር ነች። እንደ ትውልድ ኢትዮጵያዊ አሜሪካዊነቴ ሀገሪቱ የሰዎችን የመብዛት መብት ለማስቆም የምታደርገው ጥረት በእጅጉ ይረብሸኛል ትላለች። አሁን ላይ በአሜሪካ ከሚኖረው ነዋሪ አስተሳሰብ በተለይ ያደገችው ጽንስን ማቋረጥ በእጅጉ በሚያወግዝ ማህበረሰብ ውስጥ እንደሆነ ትናገራለች። መውለድን በሚያበረታታ ህብረተሰብ ውስጥ ተወልዳ ማደጓን በማንሳት ኢትዮጵያ በ2005 የጽንስ ማቋረጥ ህግን ከማቋቋሟ በፊት ከዚህ በፊት የሚሞቱ እናቶች ቁጥር ከወሊድ ጋር ተያይዞ ካለው አንጻር ሶስተኛ ቦታ ላይ በቁጥር ይቀመጥ ነበር ብላለች። ሴቶች ህጋዊ ባልሆነና ለኢንፌክሽን አጋላጭ በሆነ መልኩ ጽንስን ለማቋረጥ ጥረት ስለሚያደርጉ ለእድሜ ልክ አደገኛ ህመሞችን ጨምሮ ለሞት ይጋለጡ እንደነበር ተናግራለች። በወቅቱ በተለይ በገጠር አካባቢ ህመሙን ለመቀነስና የሚፈሰውን ደም ለማስቀረት የዛፍ ቅጠሎችን እንደ ማስታገሻ ለመጠቀም ይሞክሩ እንደነበር ገልጻለች። አዲስ አበባ እንደማደጓ ደግሞ የህገ ወጥ ጽንስ ማቋረጥ አደገኝነት በሚገባ ማወቋን ትገልጻለች። እህቴ ባልተፈለገ እርግዝና ምክንያት ህይወቷን ያጣች ጓደኛ ነበረቻት ያለችው ባንቻለም ተማሪዎች ሳይፈልጉ ማርገዛቸውን ተከትሎ ጽንስን ለማቋረጥ የተመረዙ ነገሮችን እየጠጡ በተደጋጋሚ ከትምህርት ቤት ይቀሩ ነበር ትላለች። አሁን ላይ እነዚህ ሴቶች ከምን እንደደረሱና ይህ ነገር ስለመወገዱ ለማወቅ እጓጓለሁ ትላለች። እነዚህን ታሪኮች ሳስብ ኢትዮጵያ ባለፉት 17 ዓመታት ምን ያህል ርቀት በዚህ መልኩ እንደተጓዘች እንዳስብ ያደርገኛል። ኢትዮጵያ ልክ እንደ ሌሎች ሀገራት ደቡብ አፍሪካ፣ ካምቦዲያ፣ ሜክሲኮና ኔፓል ሁሉ የ MIS Reproductive የሚሰራባት ነው። ይህ ተቋም ህጋዊ ጽንስ ማቋረጥ ላይ የሚሰራ መሆኑን ገልጻለች። ከ2005 አንስቶ ከአስገድዶ መድፈር፣ ካልተፈለገ እርግዝናና ከጤና እክል ጋር በተያያዘና ከአካላዊና አእምሯዊ ህመሞች ጋር እርግዝናዎች እንዲቋረጡ ለማድረግ እየሰራ የሚገኝ መሆኑን የገለጸችው ዳይሬክተሯ አሁን ላይ ኢትዮጵያ ውስጥ ከሚከሰቱ የእናቶች ሞት ውርጃ የሚይዘው 1% ብቻ መሆኑን አንስታለች። በኢትዮጵያ የጤና ሴክተሩን ህግ አውጪዎች ሊያግዙት ይገባል። ህጋዊ ጽንስ ማቋረጥን በየሀገሪቱ የተለያዩ ክፍሎች ማበረታታት ግድ ይላል ትላለች። ይህ ደግሞ ሴቶችን ካልተፈለገ እርግዝና ጋር በተያያዘ ለሚመጣ ዘለቄታዊ አካላዊና አእምሯዊ ጉዳቶች ለመከላከል ትልቅ ፋይዳ እንዳለው ገልጻለች። ኢትዮጵያ ከሰሃራ በታች ካሉ ሀገራት መካከል ህጋዊ ባልሆነ ጽንስ ማቋረጥ ምክንያት በሚሞቱ እናቶች ቁጥር ቀዳሚ ሀገር መሆኗን ተናግራለች። ይህ ብቻ በራሱ የተለየ ህግ ከዚህ ጋር ተያይዞ መውጣት እንዳለበት ማሳያ ነው ብላለች። ዓለም አቀፍ የውርጃ ቀንን ስናከብር በአፍሪካ ከዚህ ጋር ተያይዞ ዘመቻ ለሚያደርጉ በሙሉ ድምጽ መሆን እንዳለብን በማሰብ ሊሆን ይገባል ያለችው ዳይሬክተሯ ሴቶችና ልጃገረዶች በዓለም አቀፍ ደረጃ እድሎችን ሊያገኙ ይገባል። ሴቶች የወደፊት ህይወታቸውን ማቀድ መቻል እንደሚኖርባቸውና በኢኮኖሚ በማህበራዊ ጉዳዮች ላይ ያላቸውን ኃይል ማሳየት እንደሚችሉ ገልጻለች።